እያየ ትውልዱ ተበላሽቷል። የ11 ዓመት የ12 ዓመት ልጅ በየቤቱ ዩቲዩብ ክፈቱልኝ ብሎ እንዶ በቀደም ደግሞ ያየሁት ወደዚህ ወደ ደቡብ ነው። እንዶ ልጅ እኮ ነው፣ ልጅ እኮ ነው፣ ልጁ 14 ዓመቱ ነው ፍቅረኛዬ ብሎ እናቱን እያስተዋወቀ ዩቲዩብ ሰርቶ post አረገ። የ14 ዓመት ልጅ።
አንቺን ነውር እዚህ ጋር ላወራ አይደለም የመጣሁት፣ አላወራም ማለት ይህንን ራሱ እንድናገር ያስገደድሽኝ አንቺ ነሽ ወላሂ እንጂ ጭራሽ እንደዚህ አይነት ነገር የማውራት እቅዱ ምኑም የለኝም። ሲቀጥል ደግሞ ማለት ነው ብቻ አይደለም የምኖረው፣ እኔ ለቤተሰቦቼ ነው የምኖረው። የተለያየንበት ምክንያት ገንዘብ ነው ያለችው በጭራሽ አይደለም። በጣም ትልቅ ውሸት ይሄ ነው ማለት እኔና እሷን ገንዘብ አይደለም ያለያየን፣ እሷ ግን ገንዘብ ነው ያለያየን ብላ ወደ ጥቅም አመጣችው፣ ወደ ገንዘብ።
እኔ በጣም የሚገርመኝ ግን በአረብ ሀገር ሴት ይነገዳል። የአረብ ሀገርን ሴት ሲፈልጉ ያንቋሽሿታል፣ ሲፈልጉ እናንተን እየተለሳለሱ ይጫወቱባቸዋል ማለት ነው። በጣም ነው የሚገርመኝ። እኔ ይህን ሁላ የማታውቁ የዋህ የዋህ ልበላችሁ፣ የዋህነት እንኳን አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? አማን ነው ወይ? በዚህ አጋጣሚ እኛ ጋር ብርድ ነው፣ እንደዚህ ሸፎንፎን የምለው ብርድ ስለሆነ ነው ያለሁበት ቦታ ማለት ነው። ብርዱ ያውም ቆማጣ ያሳቅፋል ይባላል። እና እንዴት ናችሁ? አማን ነው ወይ? ዛሬ መጥቼላችኋለሁ። ዛሬ ባሪ ባሪ ቪዲዮ ነው። በነገራችን ላይ አንድ የምናገረው ነገር ለቤት አዲስ የሆናችሁ ሰዎች subscribe እያደረጋችሁ ስደተኛ ወንድማችሁ ማበረታታችሁ አትርሱ። እስከ መጨረሻው አዳምጡና ሀሳብ ስጡ። ብዙ ሰዎች የሚሳደቡ ሰዎች አላችሁ። አላህ ልቦና ይስጣችሁ። የእናንተ ስድብ እኔን ወይን አሞኝ ወይን እንትን ብሎኝ የእናንተ ስድብ አልሐምዱሊላህ አይለጠፍብኝም። ማንም ሰዎች እነ ማንም እነ ትላልቅ ዩቱበሮች እነ ቶፊቅን እነ ማሪናን ሁሉንም የምትሳደቡ ሰዎች አላህን ፍሩ ማለት እፈልጋለሁ። ምክንያቱም የውሸት ድራማ ስለሆነ እያስመሰሉ የሚሰሩት እናንተ አላህ መንገድ እንዳያወጣችሁ ማለት እፈልጋለሁ። እነሱ ምክንያቱም ውሸት ድራማ ነው የሚሰሩት፣ እያስመሰሉ ነው። ልክ እንደ ፊልም character እንትን እያሉ ነው የሚሰሩት እና የዋህ እንዳትሆኑ ሙስሊም እህቶቼ እጃችሁን ሰብሰብ አድርጉ ማለት እፈልጋለሁኝ በዚህ አጋጣሚ ማለት ነው። እስኪ አንድ ወንድሜን ስለነሱ ያወጣውን መረጃ ልንገራችሁ። ብዙ የዋህ እህቶቼ ስላሉ እውነት መስሏቸው የሚቃጠሉ የዋሆች ስላሉ ነው። ያውም በነ እንትና ማለት ነው በነ ሩታ በነ አብርሽ ምክንያት እንትን የሚሉ ሰዎች ስላሉ ነው። በጣም በጣም የሚገርመኝ ነገር የዋህ የዋህ የአረብ ሀገር እህቶች እኮ አንዳንዴ በጣም ነው። እስቲ ይሄንን ልጅ ልጋብዛችሁ፣ ዳይሬክት ኢንተርቴይንመንትን ልጋብዛችሁና በጣም አንዳንዴ ምናልባት ያልባናችሁ ሰዎች እንድትባንኑ እፈልጋለሁ።
ምናምን ብዙ ነገር ተፈጥሮ ከዛ ክሊኒክ አስቡት፣ ጤና ጣቢያ ወይ ክሊኒክ ገብተው እዛ ያሉ የጤና ባለሙያዎች ራሱ ይህንን fake ቪዲዮ እንዲሰራ እዛ ቦታ እንዲሰራ መፍቀዳቸው በጣም የሚያሳዝን። ሁለት ዩቲዩበሮች ተባብረው የሰሩትን ቪዲዮ ነው ማሳያችሁ። Just ወደ ቪዲዮ እንግባና ከዛ አስተያየቴን በደንብ እሰጣለሁ።
ከሆነ ለእሱ ደስታ የሚሰጠው እኔ ችግር የለብኝም። አላውቅም።
እሱን አፍቅሬ ነው እሱን ወድጄ ነው በሚል ቁጭ ብላ ታለቅሳለች። ምን ትላለች? ከዛ በኋላ የተቀመጠ መድኃኒት አለ። ከ color ኡ እንደማየው metronidazole እና amoxicillin ይመስለኛል። ሌላ መድኃኒት ሊሆን ይችላል። Anyway እነዚህን ሁለት መድኃኒቶች by the way በጣም ብዙ የሚፈልጉ ሰዎች አሉ። እነዚህን ሁለት መድኃኒቶች መግዛት አቅቷቸው ትንሽ ብርና መድኃኒቶቹ ያን ያክል expensive አይደሉም፣ ግን እነዚህን መድኃኒቶች ማግኘት አቅቷቸው በየቦታው የሚቸገሩ የሚታመሙ በጣም ብዙ ሰዎች አሉ እና እነዚህን መድኃኒቶች ለዚህ fake ቪዲዮ በቃ እንደዚህ በቃ ማለት ከፍታ ምናምን እንደ መበተን በሉት fake ቪዲዮ ለመስራት ለዛው ማለት ነው። ድራማ ነው። ይህንን ቪዲዮ አይታችሁ ወይኔ ራሷን ልታጠፋ ሞከረች፣ ወይኔ እንደዚህ ልትሆን ሞከረች ብላችሁ ያለቀሳችሁ ምናምን ልትኖሩ ትችላላችሁ። Just ድራማ እንደሆነ ልንገራችሁ። እነዚህን መድኃኒቶች መግዛት አቅቷቸው ስንት የሚቸገሩ ሰዎች አሉ። እኔ ስለማቅ ነው። Anyway እነዚህን መድኃኒቶች ትበትናለች።
የእሱን ህይወት ለማስተካከል ስል የምትከፍሉት መስዋዕትነት አለ።
ደግሞ እኮ የሚያስቃችሁ ነገር ካሜራ እንግዲህ እንደዚህ እየዞረ ይቀርጻል። ደግሞ በ tripod እንዳልሆነ ራሱ ያስታውቃል። ያው angle ኡን እየቀየረ ካሜራ ይቀርጻል። እዛ በኋላ እንደምታዩት መድኃኒቶቹን እንደዚህ ተሰበስብና የበተነቻቸውን መድኃኒቶች እንደዚህ ተሰበስብና እንደሚውጥ ሰው act ታደርጋለች እዚህ ጋር ማለት ነው። ወይ ኢትዮጵያ።
በቃ እኛ እኮ መጫወቻ እኮ ነው የሆነው፣ እውነት መጫወቻ። እዩ እዚህ ጋር አሁን መድኃኒቶቹን ሙሉ በሙሉ አፏ ውስጥ እናስገባች ነው። ከዛ በኋላ አያችሁ እዚህ ጋር cut አለው።
በዚህ አጋጣሚ ነው ወንድማችን
ገብቷችኋል። እዚህ ጋር መድኃኒቶቹን ስትውጥ angle ኡ ተቀይሮ cut አለው። ገብቷችኋል።
አላህ ጋር የምትጣሉ ሰዎች ነገ አማም አላህ ትጠይቁበታላችሁ። ይሄ social media ሰው ገንዘብ ሲያገኝ እየተበላሸ ነው የሚሄደው እና እኔ እነሱ አይመለከተኝም፣ እንደፈለጉ ይስሩ የራሳችሁ ግን ውሸት እንደሆነ እንድታውቁ፣ እውነት መስሏችሁ የምትሳደቡ ሰዎች አላህን ፍሩ ለማለት ያህል ነው እኔ ማለት ነው። እስኪ እንትናን ተንቢቲ ትንሽ ተመችታኝ ነው። እስኪ እሷ በጣም ነው እንትን የምትለኝ፣ ልጋብዛችሁ የምትላቸውን እስኪ።
እናንተ እያየ ትውልዱ ተበላሽቷል። የ11 ዓመት የ12 ዓመት ልጅ በየቤቱ ዩቲዩብ ክፈቱልኝ ብሎ እንዶ በቀደም ደግሞ ያየሁት ወደዚህ ወደ ደቡብ ነው። እንዶ ልጅ እኮ ነው፣ ልጅ እኮ ነው፣ ልጁ 14 ዓመቱ ነው እ ፍቅረኛዬ ብሎ እናቱን እያስተዋወቀ ዩቲዩብ ሰርቶ post አረገ። የ14 ዓመት ልጅ የማን ያስተማረው? እናንተ እንዴ! ልጆቻችን ሊበላሹ እኮ ነው በዚህ እይታ። ነገ እኮ እነዚህ ልጆች እይታ ሲያጡ ሲያጡ እርቃናቸው ይሄ ቲክቶክ ላይ እንደዚህ እየጀ ማን ነው የለበሰችውን አውልቂ እያለ እንደዚህ እንዳስወለቃት ሁላ
እያያችኋት ነው ማለት ነው። እና ብዙ የዋህ እንዳትሆኑ፣ የዋህ አትሆኑ ለማለት ፈልጌ ነው። ያው የአረብ ሀገር እህቶች መቼም ያው የዋህ ናቸውና ነው። እስኪ ወደ እንትና ነው የምጋባዝ፣ ወደ አህሙ ነው የሚሄደው። የአህሙን እስኪ ትንሽ እንስማ። አልሙህም እንዳታምኑ። ሀታ አህሙ ትላንትና ፈኪያ ሁለታ ተናግራ ነበረ። Surprise ሲደራረጉ እንደማያውቁ ሳይሆን ራሳቸው ሂደው ገዝተው በአንድ ያመጡትን ነገር ነው። ልክ እንደማታውቅ surprise ስትደረግ በቃ ፍንድቅድቅ የምትለው ገባችሁ አይደለ? እና እኔ የምለው እንደ የዋህ እንዳትሆኑ ለማለት ያህል ነው። ሁሉንም እንዳታምኑ ቤተሰብ፣ ብር ያሰክራል። ይሄ ደግሞ ተጋብዙ እስኪ አህመድ ልጋብዛችሁ።
የተለያየንበት ምክንያት ገንዘብ ነው ያለችው በጭራሽ አይደለም። በጣም ትልቅ ውሸት ይሄ ነው። ማለት እኔና እሷን ገንዘብ አይደለም ያለያየን፣ እሷ ግን ገንዘብ ነው ያለያየን ብላ ወደ ጥቅም አመጣችው፣ ወደ ገንዘብ አመጣችው። ሁላችንም የምንሰራው ገንዘብ ለማግኘት ነው አይደለ? የተለያየንበት ምክንያት ገንዘብ ያለመሆኑን እናንተም ራሱ ማወቅ ትችላላችሁ። እዚህ ጋር ትልቅ የዋሸችው ውሸት አለ። ማለት የሆነ ብር ተበደረች፣ ከዛ እኔ ጋር ብር ስላላት ያንን ብር እኔን ተቀብላኝ ልትሰጣቸው ምናምን እኔ እምቢ ስላት ነው እሷ ቻናሏን ወደ መሸጥ ምናምን የወጣችው። እንደዛ ነው የተናገረችው። እሷ እኮ በቅርብ እኮ ነው አይደል እንዴ ከተለያይተን ከስንት ጊዜ በኋላ አይደል እንዴ ቻናሏን ለመሸጥ እንትን ያለችው። ብቻ ብዙ እንደዚህ አይነት ነገር ማውራት አልፈልግም፣ ግን ገንዘብ አይደለም እኛን ያለያየን፣ ገንዘብ አላለያየንም በጭራሽ። ይሄንን ማወቅ አለባችሁ። ምክንያቱም ሁለት መሰላችሁ 200 ብር የምንሰራ ከሆነ 150ውን እሷ ወስዳ እኔ 50 ነው የምወስደው ማለት ነው። Guys፣ ቪዲዮ ስንሰራ ከሀሳብ ጀምሮ ቪዲዮ መቅረጽ፣ ቪዲዮ edit ማድረግ እና ቻናሉ ሙሉ ከመቆጣጠር፣ post ማድረግ፣ ማስታወቂያ ማስገባት በጣም ሙሉውን ከነ ቻናሏ የኔ ስልክ ላይ ነው ያለው። የሚቀረጸው በእኔ ስልክ ነው። Edit ማድረገው እኔ ነኝ። ሌሊት እንቅልፌን አጥቼ የእሷንም ቪዲዮ እኮ ነው ማለት እሷ ላይ የሚለቀቀው ቪዲዮ የእሷ የኔ ሲጀመር አይደለም። ምክንያቱም የኔ ማለት የእሷ ነበር ብዬ የማስበው እኔ እና እንደዛ ነበር ስሰራ የነበረው። እሷ መታ በቃ መግባት ነው ቪዲዮ ላይ እንደ አሻንጉሊት ናት። በቃ እንጠራታል ነይ ግቢ ግብት ነው። እሱንም በመከራ እየተነጫነጨች ምናምን ሲቀጥል እንደዚህ ነው እኔ ነኝ እንትን እያልኩ ያለሁት በብዙ ነገር ማለት ነው። እና እንደዚህ አይነት ነገር ስትጠይቅ፣ እንደዚህ አይነት ነገር ስታወራ ሚዲያ ላይ ወጥታ ትንሽ ማፈር ነበረብሽ። ወላሂ shame ነው በጣም። ማለት እኔ ችግር የለብኝም። እኔ አሁንም ማለት ነው ገንዘብ አላ ገንዘብ አይደለም ያለያየን የሚለው ጋር ነኝ። ገባችሁ?
ከሆነ እኔ ተናግሬያለሁ። ብዙ ሰው ሌባ አሉ ሲሰርቅ አይጣላም፣ ሲጣላ ነው እንጂ ሲካፈል ነው እንጂ ሲሰርቅ አንድ ሆነው ተመካክረው አንድ ሆነው እንትን ይላሉ። ሲካፈሉ ይጣላሉ፣ ጥቅሙ ሲገኝ ማለት ነው። መጀመሪያ ግን ጥቅሙን ለማግኘት አንገታቸውን አለስልሰው ሁሉም አመል ካለበት አመሉን ሰብስቦ ከዛ በኋላ ከተዘረፈ በኋላ ለመካፈል የኔ ብለጥ የኔ ብለጥ ይጣላሉ። እና እነዚህም እውቅናን ታገኙ በኋላ ሰው ጋር ከደራሽ በኋላ ሰው ልብ ተገቡ በኋላ መጣላት ግን እንዳታምኑ እህቶቼ፣ እኔ አላምንም YouTuber ን ማለት ነው። ምክንያቱም ለምን እንደዚህ idea እንትን እያሉ ነው እንትን የሚሉት።
አይደለም? እንደዚህ ለምሳሌ ሲመላለሱ ሰው ያያል። ይሄ ዳላር ነው። ቶፊቅ አላያችሁም? በወር 500 600 ሺህ ብር አገኛለሁ ብሏል፣ ይከፍላል ብሏል። ስለዚህ እንደዚህም ቢያለቅሱም አይፈረድባቸውም። ግን ክብርን እየሸጠው ማልቀስ ያሳፍራል፣ ያሳፍራል። እስኪ ሁለተኛውን ልጋብዛችሁ ደግሞ የአሁን።
አንቺን ነውር እዚህ ጋር ላወራ አይደለም የመጣሁት፣ አላወራም ማለት ይህንን ራሱ እንድናገር ያስገደድሽኝ አንቺ ነሽ ወላሂ እንጂ ጭራሽ እንደዚህ አይነት ነገር የማውራት እቅዱ ምኑም የለኝም። ሲቀጥል ደግሞ ማለት ነው ብቻ አይደለም የምኖረው፣ እኔ ለቤተሰቦቼ ነው የምኖረው። ከጀርባዬ ብዙ ሰዎች አሉ፣ እኔ የማስፈልጋቸው፣ እኔ የምደርስላቸው ማለት ነው። እና ያ ስለሆነ ለነፍሴ ብቻ ስለሆነ ማልኖረው፣ ለነፍሴ ብቻ ቢሆን ችግር የለውም ማለት እንደፈለግኩት ማድረግ እችላለሁ። ግን ለነፍሴ ብቻ አይደለም፣ እኔ ለቤተሰቦቼ እኖራለሁ። እናት አባቶቼ አሉ፣ ብዙ እቅዶች አሉ፣ ማሳካት የምፈልጋቸው ነገሮች በጣም ብዙ ነገር አለ። ጓደኞቼ እኛን ለማስታረቅ ሲመጡ እንደዚህ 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 ነገር ተደርጎብኛል፣ እንደዚህ እያደረገች እቺ ልጅ እንዴት ነው ከዚች ልጅ ጋር ወደፊት እየሰራው መቀጠል የምችለው፣ ምንድነው ዋስትና ያለኝ ብዬ ስነግራቸው፣ ከዛ ደግሞ መለስ ብዬ ደግሞ ችግር የለውም እኔ ያው ስራ አብረን ስንሰራ ብዙ ይታይልናል፣ ስለዚህ ብዙ መስራት እንችላለን። ስለዚህ እኔ ያንን ነገር ስለማምን ችግር የለውም እረሳዋለሁ፣ ከነ እርስት አደርገዋለሁ ማለት ያደረገችውን ነገር እርስት አድርጌው እንሰራለን፣ ችግር የለውም፣ በእኔ በኩል ችግር የለውም፣ እሷን ብቻ አውሯት ብዬ ነበር የምመልስላቸው። እና ለዚህ ነው እኔ ያላወራሁትና ብዙ ነገር የተውኩትና ትቼ ያለፍኩት ማለት ነው። ግን አሁን እንድናገር እያስገደድሽኝ ነው። አንቺ ነሽ እንዳወራ እያስገደድሽኝ ያለሽው። እንዳልኩሽ በጣም ብዙ ከሚወሩት ውስጥ ጥቂቱን ነው አውርቼ የሚጨርሰው ቤተሰብ፣ እሱንም ለእናንተ ለተመልካች ስል ማለት በድላሃታል ምናምን እያላችሁ ስለሆነ ማለት ነው። ከበደልኳትም ችግር የለውም፣ እናንተ በድላችኋታል ካላችሁ ችግር የለውም። እኔ ጋር ያለውን እውነት እናገራለሁኝ። ከዛ በኋላ አላህ ይግባበት። ከፈለጋችሁ የፈለጋችሁትን ማድረግ ትችላላችሁ። እውነታው እሷ ጋር ነው ያለው ካላችሁ ማለት ነው። የተለያየንበት ምክንያት ገንዘብ ነው ያለችው በጭራሽ አይደለም። በጣም ትልቅ ውሸት ይሄ ነው ማለት እኔና እሷን ገንዘብ አይደለም ያለያየን። እሷ ግን
ምን ለማለት ፈልጌ ነው፣ እኔ ያው ብዙ ነው በነገራችን ላይ ሰምታችኋል ብዬ አስባለሁ። እና ምንድን ነው የምትሉት እናንተ? እውነት ይመስላችኋል ይሄ ነገር? እንደነ እንትና ተመካክረው idea እየፈጠሩ እንዳለችው እንደማናደርግ ምን ዋስትና አለን ማለት እፈልጋለሁ። ምን ዋስትና አለን? ዋስትናችን ምንድን ነው ማለት እፈልጋለሁ። በዚህ አጋጣሚ እስኪ ልርቃት ያሰብኩበትን እኔ በነገራችን ላይ ለቤት አዲስ ሆናችሁ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። የምታበረታቱኝ ከልብ አመሰግናለሁ። አንድ